ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በኬንያ የሚገኙ የብሪታንያ ወታደሮች ክልከላ ቢጣልባቸውም ለወሲብ እየከፈሉ መሆኑ በምርመራ ተረጋገጠ። አወዛጋቢ በሆነውና በኬንያ በሚገኘው የብሪታንያ የጦር ካምፕ ከሰፈሩ ወታደሮች መካከል የተወሰኑት የወሲብ ንግድን እንዳይጠቀሙ ክልከላ ቢጣልባቸውም ድርጊቱን መፈጸም መቀጠላቸውን የብሪታንያ ሠራዊት ያደረገው ምርመራ አመለከተ። ባቱክ ተብሎ በሚጠራው የብሪታንያ ሠራዊት የኬንያ ስልጠና ክፍል የሚገኙ ወታደሮች በዝቅተኛ ወይም መካከለኛ ደረጃ የወሲብ ንግድ ተዳዳሪዎች እየተጠቀሙ መሆኑን የሚገልጸው ሪፖርቱ፣ ይህንን ልምምድ ለማስቀረት የበለጠ ስራ ሊከናወን እንደሚገባም ገልጿል። የሠራዊቱ ምርመራ ከሐምሌ 2022 ጀምሮ ያለውን ሁኔታ የዳሰሰው ምርመራው ከ2 ዓመት በላይ የሚሆን ጊዜም ሸፍኗል። ምርመራው የተካሄደው የእንግሊዝ አይቲቪ በባቱክ የሚገኙ ወታደሮችን ባህሪን በተመለከተ በጥቅምት 2024 ያወጣውን የምርመራ ዘገባ ተከትሎ ሲሆን፣ ዘገባው አንዳንድ የሠራዊት አባላት በአካባቢው ከሚገኙ ሴቶች ጋር ወሲብ ለመፈጸም ይከፍላሉ የሚል ክስን ያካተተ ነበር። አይቲቪ ዶክመንተሪ አግነስ ዋንጂሩ የተባለች የአካባቢዋ ነዋሪ በ2012 በካምፑ በሚገኙ የብሪታንያ ወታደሮች ተገድላለች መባሉን ተከትሎ ከዚህ ቀደም የተነሱ ስጋቶችን የሚዳስስ ነበር። ከዚህ በኋላ በነበሩት ጊዜያት ከኬንያ ዋና ከተማ ናይሮቢ በ200 ኪሎ ሜትር ርቀት ላይ የሚገኘው ካምፕ ውስጥ የሰፈሩ ወታደሮችን ባህሪን በተመለከተ ተከታታይ ውንጀላዎች ቀርበዋል። የዩናይትድ ኪንግደም የመከላከያ ሚኒስቴር በሠራዊቱ የሚፈጸሙ ወሲባዊ ብዝበዛና በደልን ለመከላከል በሚል ወታደሮች የወሲብ ንግድ ተዳዳሪዎችን እንዳይጠቀሙ በ2022 ክልከላ ጥለዋል። የሠራዊቱ ጽሕፈት ቤት ኃላፊ ጄኔራል ሮሊ ዋከር ባወጡት መግለጫ፣ ሠራዊቱ በተለያዩ ደረጃዎች ላይ የሚገኙ አባላቱ የሚፈጽሙት ወሲባዊ ብዝበዛን ለማስቆም ቁርጠኛ መሆኑንም ገልጸዋል። እንዲካሄድ ያደረጉትን ምርመራ ግኝት አሁንም ኬንያ ውስጥ ልውውጥ የሚደረግበት ወሲብ በዝቅተኛ ወይም መካከለኛ ደረጃ የተፈጸመ ነው ሲልም ደምድሟል። ይህ ድርጊት ጭራሹን መፈጸም አልነበረበትም ብለዋል። በብሪታንያ ሠራዊት ውስጥ በሚገኙ ሰዎች የሚፈጸም ወሲባዊ ብዝበዛ ወይም በደል ምንም አይነት ቦታ የለም። የብሪታንያ ወታደር ከመሆን ትርጉም ጋር ሙሉ በሙሉ የሚጣረስ ነው። የተጋለጡ ሰዎች ላይ ማድባት እንዲሁም ከበደልና ብዝበዛ ማትረፍ የሚፈልጉ ሰዎችን መጠቀም ነው ሲሉም አክለዋል። ምርመራው የተካሄደው ሁለት ወታደራዊ መኮንኖች፣ አንድ የመንግስት ሰራተኛ እንዲሁም ገለልተኛ አማካሪን በያዘ የአራት ሰዎች ቡድን ነው። ቡድኑ በባቱክ የሰፈሩ ወታደሮች ባህሪን እንዲሁም ሠራዊቱ ወታደሮች ለወሲብ እንዳይከፍሉ የሚከለክለውን ሕግ ጥሰት ለመከላከል የዘረጋውን ስርዓት መርምሯል። ይህ ሕግ ከወጣበት ጊዜ አንስቶ በባቱክ የሚገኙ ወታደሮች ለወሲብ ከፍለዋል የሚል ጥርጣሬ የቀረበባቸው 35 ክስተቶች በሪፖርቱ ውስጥ ተዘርዝረዋል። በእነዚህ ጊዜያትም ውስጥ 7,666 የብሪታንያ ወታደሮች በዚያ ካምፕ ውስጥ አገልግለዋል። ሪፖርቱ እንደሚያመለክተውም ከክስተቶቹ ውስጥ 26 ያህሉ ተፈጽመዋል የተባለው ሕጉ ተግባራዊ መሆኑን በተመለከተ ባለፈው ዓመት ህዳር ላይ ለሁሉም የሠራዊት አባላት ስልጠና ከመሰጠቱ በፊት፣ ዘጠኙ ደግሞ ከዚያ ጊዜ በኋላ ተፈጽመዋል የተባሉ ናቸው። አብዛኞቹ ክስተቶች ውስጥ ወታደሮቹ ለወሲብ ከፍለዋል የሚለው ውንጀላ በማስረጃ አልተረጋገጠም። ሪፖርቱ ውስጥ ከተካተቱ ዝርዝሮች በተጨማሪ ከአምስት በታች የሆኑ ከወሲብ ንግድ ጋር የተያያዙ ጉዳዮች ምርመራ እየተደረገባቸው ነው። እነዚህም ክስተቶች የተፈጸሙት ጉዳዩን በተመለከተ የተደረገው ምርመራ ከተጠናቀቀ በኋላ ነው። ሪፖርቱ ስልጠና የተሰጠ ቢሆንም እና የቁጥጥር እርምጃዎች ቢዘረጉም፣ እውነታው ግን ኬንያ ውስጥ በሚገኙ የዩናይትድ ኪንግደም ወታደሮች ልውውጥ የሚደረግበት ወሲባዊ እንቅስቃሴ እየተፈጸመ መሆኑ እንደሆነ አመልክቷል። ያለበት ደረጃም በዝቅተኛና መካከለኛ ውስጥ ነው ብሏል። ከዚህ ውጪ የኬንያ የፓርላማ አባላት በባቱክ የሚገኙ ወታደሮች በአካባቢው ነዋሪዎች ላይ ያደርሱታል የተባለ በደል በተመለከተ ምርመራ እያካሄደ ነው። የፓርላማ አባላቱ በብሪታንያ ወታደሮች ባህሪ የተነሳ ጉዳት ደርሶባቸዋል የተባሉ ሰዎች እንዲሁም ወደ ሀገራቸው ሲመለሱ ከኬንያውያን የወለዷቸውን ልጆች ችላ ብለዋል የተባሉ ወታደሮች ላይ የቀረቡ ውንጀላዎችንም አድምጠዋል። በዚህ ዓመት ሰኔ ላይ በጋምቦ የሚገኝ ወታደር በመድፈር የቀረበበትን ክስ ተከትሎ ወደ ዩናይትድ ኪንግደም እንዲመለስ ተደርጓል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።